ይቅርታ አድርግልኝ፣ ግን ከአንተ ጋር ማውራት አልችልም።
ምንም መጨነቅ የለብሽም። ይገባኛል። መህዲ ምን ብሎ ሊያስጠነቅቅሽ እንደሚችል አውቃለሁ። አትጨነቂ። አንድ ነገር ብቻ ነው ልጠይቅሽ የምፈልገው። ንገሪኝ፣ ሰርሃት አሁንም እያስቸግረሽ ነው እንዴ? ያስቸግረሽ?
ሰራት የት ነው ያለው? ተለቆ በነፃነት እየተንቀሳቀሰ እንደሆነ ከሰማው ጀምሮ መስኮቱ ጋር እንኳን መቆም አልቻልኩም።
ግን ከዚህ በኋላ መደበቅ አያስፈልግሽም። ከሰዎች እንደሰማሁት ከሆነ መህዲ በደንብ ሊጠብቅሽ አልቻለም። ግን ሰርሃት አሁን በእኔ ቁጥጥር ስር ነው። ማለትም ያለ እኔ ፈቃድ ወደዚህ መንደር ሊመጣ አይችልም። ስለዚህ ነፃ ወጣት በይው። ነፃው አንቺ ነሽ። ቀለል ይበልሽ።
እሺ፣ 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 በቃ።
እኔም ከዚህ በላይ ላስቸግርሽ አልፈልግም። ራስሽን በደንብ ጠብቂ። መልካም ምሽት ይሁንልሽ።
ሄሎ፣ በስተመጨረሻ ደወልሽ ሙጅጋን። ሄዶ አይደል እህቴ?
ሲሟዘዙ አምሽተው አሁን ነው የጨረሱት። ይቅርታ ውዴ፣ በቃ አሁን መምጣት ትችያለሽ።
እሺ፣ እሺ፣ መጣሁ እህቴ። አሊ እስካሁን አብሮኝ ነው። በቃ ስልኩን ዝጊው። ኡፍ! ወርቁ ና ወርቁ።
መጣሁ እቴ። ተይው፣ እኔ ይዟለሁ። ትፈልጊ?
አይ አይ፣ መብላት አልፈልግም።
እሺ በቃ።
ዝም ብለን እንሂድ።
ልጄ ቀስ እያልክ በድጋሜ መምጣትህ አይቀርም። ገና ብዙ ዕቃ ነው ያለው።
በቃ አታልቅሽ እሺ። የተስማማነውን እንዳትረሺ።
ከአንቺ ለመራቅ ዝግጁ አይደለሁም። ይሄ ድንገተኛ ነው የሆነብኝ እማዬ። እባክሽ አብሬሽ ልምጣ።
ክብሪት።
ከእሷ ጋር መሄድ እችላለሁ?
ትችያለሽ ውዴ።
ቤናልዬ እንኳን ደህና መጣሽ። ደስ ይላል። አሊን እንዲያግዝሽ የላከልሽ መህዲ ነው። በጣም ጥሩ። ጓዝሽንም ጠቅልለሽ ነው የመጣሽው።
አንቺ በጣም አሳፋሪ ሰው ነሽ።
እባክሽማ።
ልጄ ገና በስርዓቱ ከዚህ ቤት አልወጣችም እኮ። ተው፣ ፈጣሪ የስራሽን ይስጥሽ።
እማ።
በቃ ሀፍረት የሚባል ነገር የለሽም። እነዚህ ልጆች አሁንም ባለትዳር እኮ ናቸው፣ ባለትዳር ናቸው።
እማ ነይ እንሂድ።
እሺ ልጄ፣ መጣሁ መጣሁ።
ምኗ ከሃዲ ወራዳ ሴት ነሽ። ልክ እንደ ልጄ በሬን ከፍቼ አስገባሁሽ። እንደዛ ያለው ውሸት እንዴት ትዋሻለሽ? ለካ ዓላማሽ ይሄ ነበር።
ስሚ ቤናል፣ የእውነት ግን አንቺ ቆይ ምን አይነት ሴት ነሽ?
ወዴት አባትሽ ነው የምትሄጂው?
ግቢ።
አይ ሙጂጋን፣ አሳፋሪ ሰው ነሽ። የእውነት ነውረኛ ነሽ።
ዘይነብ፣ ምን እንደምልሽ አላውቅም።
ችግር የለውም። በሚገባ እረዳሻለሁ። አትጨነቂ። በኋላ እናወራለን።
እመጣለሁ።
አትዘኚ።
በቃ አክስቴ፣
አሳፋሪዎች፣ በጣም ክብረ ቢሶች ናቸው።
እማ ነይ ግቢ።
ዘይነብዬ እንኪ ቁልፉን ይዛችሁ ሂዱ። ቀሪውን ዕቃ እኛ ይዘን እንመጣለን። እሺ ልጄ፣ እሺ።
እሺ እንዳትቆዩ።
ለሰከንድ ራሱ እዚህ ጋር መቆም አልፈልግም።
እኔ ከጎንሽ ነኝ ዘይነብ። እርስ በእርስ መሸሸጊያ እንሆናለን። ልክ እንደ በፊቱ በድጋሚ እንሆናለን።
እንኳን ደህና መጣ መህዲ መጣ።
እንኳን ደህና መጣ።
አንቺ ደግሞ እዚህ ምን ትሰሪያለሽ ቤናል?
ረሳኸው እንዴ? እትዬ ሱልታን እንዳስወጣቻት ነግሬህ የለ?
ፈጣሪ ሆይ ጽናቱን ስጠኝ። ኧረ እህቴ ያገኘሽው መፍትሄ ይሄ ነው? አሁን ለዘይነብ ምን ልላት ነው?
ምን ልትላት ትችላለህ? ምንም ማለት አይጠበቅብህም እኮ። ስትሄድ ራሱ ምንም ነገር ሳትለን ሄደችው።
አይ እህቴ፣ አይ እህቴ፣ ሁሌም እሳት ላይ ጋዝ እንዳርከፈከፍሽ ነው። ሌላ ስራ የለሽም አይደለም?
አንድ ሀሳብ አለኝ። አሁን ቤናል የወይዘሮ ሳኪኔ ክፍል ውስጥ እንድትሆን እናደርጋት። ምን መሰለህ ወንድሜ፣ አንተም በፈለግከው ሰዓት ልጅህን ማየት ትችላለህ። እሺ፣ እስቲ ለአንዴ እንኳን ይህንን ሀሳቤን ደግፈው ወንድሜ፣ ለአንዴ እባክህ ወንድሜ።
ውይ አምላኬ ሆይ ትዕግስቱን ስጠኝ።
መህዲ፣ የሳኪኔና የባይራም እቃዎች አሁንም እዛ ክፍል ውስጥ አሉ። ሁሉንም አውጥተን እንጠላቸው። ከዛ ክፍሉን ለቤናል እንዲመች አድርጌ አስተካክለዋለሁ።
ይኸውልሽ ከዛ ክፍል መርፌ ራሱ አውጥተሽ እንዳትጥይ፣ ገባሽ አይደለም? አሁን ክብሪት የት ነው ያለችው?
ክብሪት የለችም። ዜነብ ከእሷ ጋር ይዛት ሄዳለች። በእርግጠኝነት የክብሪትን የአሳዳጊነት መብት ነጥቃለች። አሁን ልጅቷ ጠበቃ ናት። እንዴ ቆይ፣ ወዴት ነው የምትሄደው? እራት ላቀርብ እኮ ነው። ቆይ ወዴት ነው የሚሄደው?
ወዴት ሄደ ይመስልሻል? እትዬ ሱልጣን ጋር ነው የሚሄደው።
ውይ አምላኬ!
አይ ዘይነብዬ፣ ያንቺን ዕቃዎች ወደ ታችኛው ክፍል ወሰድሻቸው አይደል?
አዎ፣ እዛ አድርጌያቸዋለሁ።
እኔ ምንም ካርቶን እንዳልቀረ አረጋግጫለሁ እማዬ።
ልክ አንድ ቦታ በሰላም ተደላደልን ከማለት ይሄ መጣብን። በፈጣሪ ስም።
በቃ ሰዎች እኛን ስሙን። እኛም ከዚህ መንደር ለቀን ልንወጣ ነው። ያለኛ እዛ ምን ልታደርጉ ነው?
አዎ ልክ ነሽ ልጄ። ካለኛ በጣም ነው የሚደብረው። ውይ የዛሬ ቁርጥ ያለ ውሳኔሽ ጥሩ ነው። በዛ ላይ የመጨረሻ ቀናችን በዝምታ ተውጦ ደባሪ ያለመሆኑ በጣም ደስ ብሎኛል። በዛ ላይ እድሜ ላንቺ ፍንጭ፣ ከዚህ መንደር ልንወጣ ነው። ጸብ፣ ግርግር፣ ፊልም ነበር የሚመስለው። አስተውላችሁታል? ቢጻፍ ቆንጆ ታሪክ ይወጣው ነበር። በተለይ ደግሞ ክላሲካል ቢጨመርበት።
እንግዲህ እትዬ ሱልጣን፣ እኔ ለደስታሽ ምንጭ ስለሆንኩኝ እኔም ደስ ብሎኛል።
ለወደፊት በእኔ ስም ጥሩ ማስታወሻ አድርጉልኝ እሺ። የመንደሩን ባህል ታሪክ ለቀጣዩ ትውልድ አስተላልፌያለሁ። ብቻ የልፋቴን ውጤት አያችሁት?
ምንድን ነው እትዬ ሱልጣን?
ስጦታ ያጣመርኳቸው ጥንዶች የሰጡኝ ስጦታ ነው። የሰርግ ሻማ፣ የፍሪጅ ጌጥ፣ የሰርግ ጥሪ ካርድ።
ስጭኝ እስኪ ልየው።
ስሚ፣ እዚህ ጋር ከ30 ዓመት በፊት የነበረ የሰርግ ጥሪ ካርድ አለ። እነዚህንማ እንጣላቸው እንጣላቸው።
ተይ ውዴ፣ ይሄ እኮ ማስታወሻ ነው።
የኡስማንም የጥሪ ካርድ አለሽ። ስሚኝ ውዴ፣ እነሱም እኮ ከ2 ዓመት በፊት ተፋተዋል። ስለዚህ ጣዩ።
ተይ ውዴ፣ እንዳጥዩ እንዳጥዩ፣ ለእኔ ትልቅ ትርጉም ነው ያለው።
ወደፊት እናቴ ሙዚየም ትገነባለች። የትዳር አገናኝ ሙዚየም።
ያድርገው። ይህን ሁሉ ነገር ሳይ የድሮ ትውስታዬ በሙሉ ነው የሚታየኝ። እችን ልጅ እዩዋት፣ በድብቅ ቀለበት አስራ እንደነበር ትዝ ይልሻል? ከአባቷ ጋር አስታረኳት እኔ ነበርኩ። ከዛ በኋላ ከጮኛዋ ጋር አጋባኋት። ሰውዬው ይሄ ነው
ኦስማን።
ኦስማን ጂሉ። የእውነት ኦስማን ጅል ነበር።
እንዴ እማዬ፣
ከውትድርና ገና መምጣቱ ነበር እና ምንም ሳንቲም አልነበረውም። ግን እኔ እንድታገባው በደንብ አድርጌ ያሳመንኳት። ሁሌም ቢሆን ለዚህ መንደር ደስታ እንደለፋው ነበር። ግን ምን አመጣው?
ምን አመጣሽ?
ልጄ ከሰራችው ስህተት በኋላ እዚህ መንደር ውስጥ መሳቂያ ሁኛለሁ። ምስጋና ቢሶች።
ይሄ ምንድን ነው? እዚህ ካርቶን ውስጥ ያለው ነገር ምንድን ነው? ይሄም አስፈላጊ ነገር ነው አክስቴ።
እዚህ ቤት የገባው ጊዜ ቦታ ያላገኘሁላቸውን ዕቃዎች ካርቶን ውስጥ ነበር ያስቀመጥኳቸው።
እዚህ ቤት ከ25 ዓመት በፊት የነበረ ዕቃ።
ስለዚህ ለ25 ዓመት አንዱንም አልተጠቀምሽበትም። አሁን ከፍተን እንየው እትዬ ሱልጣን።
ተይው ልጄ አትክፈችው። ሌላኛው ቤት ስገባ ከፍተዋለሁ። እሺ
ከዚህ ቤት ካላስወጣሽው ቤቱን ዕቃ በዕቃ በማድረግ ፖሊስ ይከስሻል። ምን አለ ሳክኔ በይ።
በቃ ውዴ፣ ምን ይጠበስ፣ ልጥለው የማልችለው ዕቃ ነው። አንቺ እኮ ለ30 ዓመት ባልሽን ጥለሽው ለመሄድ ያልቻልሽ ሰው ነሽ።
ምን ይሁን ታዲያ? በመጨረሻ እሱ ትቶኝ ሄዶ እኔን ከዛ ጭንቀት ገላግሎኛል። የእኔ ምርጥ ባል። እስቲ ራስሽን እይ። ይሄኔ ባል ቢኖርሽ ኖሮ ወይም ፍቅረኛ ቢኖርሽ ኖሮ በሌሎች የፍቅርና የትዳር ህይወት ውስጥ ፍላጎት አይኖርሽም ነበር። የእኔ ውድ ሱልጣና።
በቃ በቃሽ። ብፈልግ ኑሮ ባል ማግባት እችል ነበር፣ ግን ከባሌ በኋላ ወንድ አልፈለግኩም። ምንም ጥቅም የላቸውም። ወንዶች ችግር ብቻ ናቸው፣
ለእኔ ደግሞ ኪሳራ ነው የሆኑብኝ።
አያስፈልጉም።
መህዲ፣
ኤሚኔ፣ ዘይነብን ልትጠሪልኝ ትችያለሽ?
ለምን ይበልጥ ልታስከፋት ነው?
እባክሽ ኤሚኔ፣ የቤናል ወደ ቤት መመለስ ከኔ ጋር ምንም የሚያገናኘው ነገር የለም።
አውቃለሁ።
ሁላችሁንም በደንብ ነው የማውቃችሁ።
እና አልተናደድሽብኝም?
አልተናደድኩም። እሷን ላለማስከፋት ብለህ ወደዛ ቤት እንዳመጣ ታውቃለሁ።
ግን እኔ የምኖረው ኑህ ቤት ውስጥ ነው ዘይነብ።
ከዚህ በኋላ እኔን አይመለከተኝም። በአንተ ህይወት ጣልቃ አልገባም።
አየሽ፣ ይኸው ተናደሻል። ለዛ ነው እንደዚህ እያናገርሽኝ ያለሽው።
መህዲ እባክህን አሁን ከዚህ
መህዲ እዚህ ምን እየሰራህ ነው? ይቺ ልጅ ከበቂ በላይ አላሳዘንካትም? ቆይ አንተ አልነበርክ እንዴ ከባሌ ድብደባና በደል ያዳንከኝ ወንድሜ? ልጄ ገና ጨቅላ እያለች አይደል እንዴ ከሱ ያለያየኸኝ? እህቴ ማንም አያስፈልግሽም ብለኸኝ አልነበር? ሰውዬው ሊፈቀር የሚገባው አይደለም ያለው ማን ነው? እየማገጠብኝ እየደበደበኝም ቢሆን ግን ያፈቅረኛል ስል ይሄ ፍቅር አይደለም አልከኝ። እሱ ያንቺ ፍቅር አይገባውም፣ ፍቅር እንደዚህ አይደለም አልከኝ። ደግሞም ልክ እንደሆነ ታውቃለህ። እኔ በሰዓቱ ባይታየኝም ልክ ነበር። ሰውየው ቁጣ ጀመረ። ከዛ ምት ሁል ቀን ይደበድበኝ ነበር መህዲ። ግን የኔ ሞኝነት ለአንተ አፌ ሞልቼ ምንም ቢሆን አፈቅረዋለሁ እሱም ያፈቅረኛል ማለቴ ነው። ፍቅር እንደዚህ አይደለም እህቴ ያልከኝ አታስታውስም? አንተም በዚህ መንገድ አታድርገው። ልትሄድ ነው? በቃ ምንም የምትለው ነገር የለም?
እንኳን ደህና መጣሽ ሙጂጋ።
ጨርሶ ይማርህ። እንዴት ነህ?
እሱን ልትኝ ነው የመጣሽው?
አዎ፣ ይሄን ልነግርህ ነው የመጣሁት። በተጨማሪም ላመሰግንህም ነው። ደግሞ መህዲን ስላልከሰስከውም። በእርግጥ ለምን እንዳልከሰስከው ሁላችንም እናውቃለን። በአካል መጥቼ ላመሰግንህ ፈልጌ ነው። ቀደም ብዬ መምጣት ነበረብኝ። እንደምታውቀው ያው ቤት ውስጥ ስሆን የመህዲንና የሚስቱን ጉዳይ ማስተናገድ አለብኝ። ለዛ ነው ያልመጣሁት። ግን ቢዘገይም መቼም ዝም ከማለት ይሻላል። ደግሞም እርስ በርስ ለብዙ ዓመታት ነው የምንተዋወቀው። ለዛ ነው።
ለምንድን ነው መህዲ ላይ ቅሬታ ያላቀረብኩበት?
ምክንያቱንማ ታውቀዋለህ። ያው አታስወራኝ። ለማንኛውም ተወው በቃ። ደህና ነህ? ደህና ሆነ ስላየው ደስ ብሎኛል። አቶ ቡርሃን ሻይ ወይም ቡና የለህም እንዴ? ቆይ ምንም ነገር አትጋብዘኝም?
ሁለቱም አለኝ። በቃ ነይ ተቀመጪ። በቃ የምትወጂውን የቅመም ሻይ አመጣልሻለሁ። ጠብቂኝ።
እንኳን ደህና መጣ መህዲ።
መልካም ማዕድ።
ይሄን ቀን ለ20 ዓመታት ስጠብቀው ነበር። እንዲህ ከአንቺ ጋር ተቀምጬ አይኖችሽን እንደዚህ ለማየት።
የእውነት ግን ጠብቀሃል? ማለቴ የእኔን እንደምታውቀው ነው። ያኔ እንደተለያየን አላገባህም ማለት ነው። ልጆችም እንኳን የሉህም። የእውነት ቡርሃን፣ ይህን ሁሉ ዓመት ምን እንዳደረግ ፈጣሪ ብቻ ነው የሚያውቀው። ምን ሆንክ? ምን ሆነ ነው? ተው ተው፣ ምንም ነገር ልታሳየኝ አይገባም። እኔም ማየትም አልፈልግም። በዛ ላይ የአንተ ህይወት ነው፣ እኔን አይመለከተኝም። የፈለግከውን ማድረግ ትችላለህ። ተው። ይሄ ምንድን ነው?
ለ20 ዓመታት ያላንቺ ያደረግኳቸው ነገሮች ናቸው። ያላንቺ ያየኋቸው ፊልሞች፣ ያላንቺ የሰማኋቸው ሙዚቃዎች፣ የጎበኘኋቸው ቦታዎች፣ ሁሉም ድርጊቶቼ እዚህ ውስጥ አሉልሽ። በእርግጥ እዚህ የመጣሁትም እነዚህን ልሰጥሽ ነው።
እኔም እንደዚህ ያለች ትንሽዬ ሳጥን ነበረች፣ ግን አቃጥየዋለሁ።